ጀምሮ የነበረ ነው። ታጋይ ነው። እንደገና ቀለም ገብ ነው። ከዚህም በላይ ደግሞ በውትድርናው ማለት የኮማንደርነት ማዕረግ ያለው ነው። ጀግና ደራሲ ነው። ሀያሲ ነው። ስለዚህ ከዚህ ጋር እስክንድር መገዳደር አይችልም። ማንን ገነጠለ? ይሄኛውን ያዘ። ማንን ያዘ? ይህንን መከታውን ያዘ ማለት ነው። የደብረ ኤልያስ መነኮሳት ጸቡ የንግስና ጸብ ነው። አብይ አህመድም ተቀብቻለሁ ነው የሚለው። እስክንድርም ሊቀባ ነበር የሄደው። እስክንድርና አብይ ተጣሉ። ማነው ተመስገን ጥሩነህ እረፍ አስቁምልኝ አለ አብይ። አይሆንም እንቀባዋለን፣ ሳልሳዊ ቴዎድሮስ እናደርገዋለን አሉ። ከዛ በኋላ አብይ አፈር ከድሜ ያበላው ገዳሙን፣ ደብረ ኤልያስን ገዳም፣ የስላሴን ገዳም አፈር እዛ ውስጥ ያሉት ወጣቶች፣ እዛ ውስጥ ያሉት ገዳማችንን አናስደፍርም ያሉት፣ አዎ እንደ ተጋደሉ። እስክንድር ከዛ ሲወጣ ሲሄድ የሸኙት እነሱ ናቸው። አሁን ባገኘው ገንዘብ ያንን ገዳም አምስት ቆርቆሮ ሳንቲም አልሰጣቸው። የዓለም ብርሃን የሚባል በውጭ ኃይል የሚታገዝ ጸረ ኦርቶዶክስ የሆነ ቡድን፣ አዎ ሳልሳዊ ቴዎድሮስ ነው ብለው አደንዝዘውታል። አሁን መከታው ቴዎድሮስ ይነግሳል፣ የሚነግሰው እስክንድር ነው ብሎ ነው ከስሩ ሱክ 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 የሚለው። ከዛ ምን አደረጋቸው? ሁለቱን ለያቸው፣ ሁለቱን ገነጠላቸው። ሁለቱን ከገነጠላቸው በኋላ አፋጃቸው፣ አፋጃቸው። ዛሬ መከታው አባቱ አሰግድን ለመግደል አዎ ማጀቴ ድረስ ሄደ። የማጀቴ ህዝብና አሰግድ በወንድማማቾች መካከል ደም ከሚቃባ ብለው ወጡ። እስክንድር ግን ይገደል ነው ያለው። እስክንድር ይወገድ ነው ያለው። ዛሬ እንኳን እስክንድር አጠገብ ያሉ ሰዎች ጠይቀውት መከታው እናንተን አባት ናቸው እስክንድር ምናምን ሲሉት መወገድ አለበት፣ ለአማራ ትግል አያስፈልግም ነው ያለው። አንድ ፕሮፌሰር ቦርከና ላይ ጽፏል። የእስክንድር የግንባሩ ሰው መነሻችን ኢትዮጵያ፣ መነሻችን አማራ፣ መድረሻችን ኢትዮጵያ ብለን የተነሳ ነው። መነሻችን አማራ፣ መድረሻችን አማራ የሚባሉት የገቡበት ገብተን እንለቅማቸዋለን ያሉት፣ እንለቅማቸዋለን። ሚዲያ አላቸው። ኢትዮ 360 የሚባል፣ ሚኒሊክ የሚባል ሚዲያ አላቸው። እስክንድር የከፈተው ሀብታሙ አያሌው የሚባል አለ። የአማራን ትግል የጠለፈ ያደቀቀ፣ እኔ ብሞት ብሔርተኛ አልሆንም ብሎ የነበረ፣ በአማራ ሕዝብ ገንዘብ አፈር ከድሜ የሚያበላ፣ ፋኖዎችን እየገነጠሉ ብር እየሰጡ ህዝብ በለመነው እኔ በለመንኩት ዶላር፣ እኛ ኡኡ ባልንበት ዶላር፣ አዎ 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን ሰጣችኋለን እያሉ ከአንዱ ፋኖ አደረጃጀት ወደ አንዱ ፋኖ አደረጃጀት እያመጡ እምቢ ያላቸውን ደግሞ በሚዲያ አፈር ከድሜ እያበሉት ብአዴን ነው፣ ፋፍዴን ነው፣ የደመቀ መኮንን ነው፣ የምንትስ እንትን ነው በለው ያገኛችሁበት በል እያሉ ስንቱን ጀግና አስቀጠፉት። ዛሬ መነጋገር አለብን፣ መነጋገር አለብን። ለዚህ ነው አሰግድ መነሻዬ አማራ መድረሻዬ አማራ ነው። መጀመሪያ አማራን አድኜ ነው ወደ ኢትዮጵያ የሚሄደው ስላለ አፈር ከድሜ ያበሉት። አዎ አሰግድን የሸዋ አማሮች አዳኑት። መከታው ቀለጠ። ያን የመሰለ ጀግና ቀለጠ። ዛሬ የሸዋ ህዝብ ከአሰግድ ጎን ነው የቆመው። መከታው ያን የመሰለ የሸዋ ጦር ለእስክንድር ነው በገጸ በረከት የሰጠው፣ በስጦታ የሰጠው። አዋረደው፣ ሸዋን አዋረደው፣ አዋረደው። አዝናለሁ።
እስክንድር በጎጃም ውስጥ ማስረሻ ሰጤ የሚባል ሀብታሙ ሲሰድበው የከረመውን አረቂያም ልጅ ነው አምጥተው አፈር ከድሜ ያበሉት። የጎጃም አማራ ፋኖ አንድ ሊሆን የነበረው ለሁለት ነው የከፈለው። ጎንደር እንደዛው ለሁለት አንድ ሆኗል የተባለው የወሎ እዝን አሁን ሽብልቅ ከተተባቸው። ኮሎኔል ፋንታው ሙሀባው ከእስክንድር ጋር ሆኑ። እነ ምሬ ወዳጆ እስክንድርን ጠየቁት። ተለያዩ ማለት አይደለም። ሸዋ ለሁለት። ይሄ ከፋፋይ ሾተላይ ነው፣ ሾተላይ ነው። ይሄን ነው የምዋጋው፣ ይሄን ነው የምዋጋው። እሱ ድል ለዲሞክራሲ እያለ ሲጫጫህና ድራማ ሲሰራ እኔ አማራ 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 እያልኩ ሰደብ ነበረ፣ ሰደብ ነበረ። ሰኔ 15 ላይ እስክንድር ይከሰስ ነበረ። አሁን ብልጽግናም ወያኔም አንስተውለታል፣ ኦሮሞ አንስቶለታል። በሰኔ 15 ጉዳይ እስክንድር ይከደንበት። ስኳድ የሚባለው ከእስክንድር ጋር የቆመበት ዋናው ምክንያት ይሄ ነው፣ ይሄ ነው። እሱን ዝርዝሩን እንመጣበታለን፣ ዝርዝሩን እንመጣበታለን፣ በሰፊው እንመጣበታለን። ስለዚህ እስክንድር የገባበት ቦታ ሁሉ ልክ እንደ አብይ አህመድ ሟች ነው፣ በቃ ሟች ነው። ዲያስፖራ ለሁለት ተከፍሎ የተበጣበጠው በእስክንድር ምክንያት ነው። ፋኖዎች ለሁለት የተከፈሉትና የሚበጣበጡት በእስክንድር ምክንያት ነው። አንድ ቀን ጥይት ተኩሶ የማያውቅ ሰው የአማራን ፋኖ ካልመራው በሄድኩበት ሊቀመንበር ካልሆንኩ የሚል እንደ አብይ አህመድ የጨበራ ተስካር የጨበራ ምርጫ የሚያደርግ መንጋው ጀማው ደግሞ የማይጠይቅ። እስቲ ባልደራስ እንዴት ነው የተቋቋመው ታውቃላችሁ? እስቲ አምጣልኝ ባልደራስ እስክንድር ሲመረጥ እንመልከት። አብይ አህመድ ራሱን ከመረጠበት በምን ይሻላል? እስቲ አምጣልኝ። እስቲ ተመልከቱት። መንገድ ላይ ነው እንግዲህ ተመልከቱት። መንገድ ላይ ነው፣ ህዝብ ተሰብስቧል። ስንታየው አማራ ነው። በፊት የአብይ አህመድ አገልጋይ ነበረ። ከዛ እስክንድር አመጣው፣ አጠገቡ አደረገው። አስፓልት ላይ ወጡ፣ ሰዎች ተሰበሰቡ እስክንድር ጋር። ከዛ በኋላ ምርጫ ሊካሄድ ነው እንግዲህ እንከታተልና እንምጣ። ሂድ አምጣ፣ አሳየው ለህዝቡ። አብይ አህመድም እንደዚሁ ነበር የመረጠው። እስቲ አብይ አህመድን የምትመርጡ እጃችሁን አውጡ ነው ያለው። እስቲ እጃችሁን አውጡ አብይ አህመድን የምትመርጡ እስቲ ላኩልኝ። እሱ ቪዲዮ ያላችሁ ላኩልኝ፣ ለጓደኛ ለቴክኒሻኑ ልክለታለሁ። በቤት ያላችሁ ሰዎች ላኩልኝ፣ እስቲ ላኩልኝና ይሄም ዳግማዊ አብይ አደባባይ ላይ ወጥቶ ምረጠኝ አንተ ተኮ አንተ ምናምን ብሎ አዎ፣ አረ ያው እንትና ከታሰረ ስንት ጊዜው እስክንድር ነጋ ባህር ዳር ላይ ይዘውት የፊጥኝ አስረው ከጅቡቲ ማን ነው ጋዜጠኛውን እኮ አምጥተውታል። ከባህር ዳር የያዙትን ሰው በአውሮፕላን በምን ማምጣት ሲችሉ ድራማ ሰርተው። አይ ስለዚህ እግዚአብሔር ነው ይሄን የሰራው። ዛሬ እነዚህን ሰዎች ያመጣው፣ ዛሬ ይሄንን እውነት የገለጠው እግዚአብሔር ነው። እስክንድር የመሰረተው ከዳር ያደረሰው ድርጅት የለም። ከዚያስ ግንባሩ ብሎ መጣ። ሶስተኛ ድርጅቱ ነው። ሶስተኛ ድርጅቱ ባለፈው ዓመት ግንባሩ ብሎ መጣ። 2 ሚሊዮን ዶላር ከሰበሰበ በኋላ ግንባሩ እንዴት እንደፈረሰ ሳይታወቅ ሰራዊቱ ብሎ መጣ። ሰራዊቱ ብሎ መጣ። ሰራዊቱ ብሎ ደግሞ ገንዘብ ሰብሳቢ ማንን ነው የሚያደርገው? የግንቦት ሰባቱን ዶክተር ማንትስ የሚባል እዛ ማን ነው ስሙ? ወንድሙ የደቡብ ጎንደር አስተዳዳሪ ነው ብአዴን። ይሄኛው ደግሞ በባልደራስም በግንባሩም በሰራዊቱም ገንዘብ ያዥ ነው። ገንዘብ ያዥ ነው ያለው ቦስተን ነው። ዶክተር አምሳሉ ይባላል። የከብት ይሁን የሰው አላውቅም። የላቦራቶሪ ቴክኒሻን ይሁን ምንም የማውቀው ነገር የለም። ይህን ሰው ነው ግን ይዞ የሚመጣው። የዶክተር አምሳሉ ሚስት ደግሞ down down ኢትዮጵያ፣ down down ኢትዮጵያ እያለች ጁንታ ሆና ለ TDF ገንዘብ የምታሰባስብ ናት። የዶክተር እንደው እኮ ጭካኔ፣ ኧረ እስክንድር ጭካኔው እግዚአብሔርን። አሁን የእስክንድር ሚስት የትግራይ ልጅ መሆኗ ምንም ችግር የለውም። እኔ በእሱ ተቃውሞ የለኝም። ነገር ግን የአማራን ትግል በዚህ ሁኔታ ማበሻቀጥ ትክክል አይደለም፣ ትክክል አይደለም። ይህ ሁላ ሰው እየነገረው ጁንታ አቅፎ የሚተኛ ተግባባን። የአማራን ትግል መደገፍ ይችላል። የአማራ ትግል ግን ገንዘብ ሰብሳቢ መሆን የለበትም። ገንዘቡ ተሰብስቦ ሚስትየዋ ናት የምትቆጥረው። ወደ ትግራይ ነው የሚሄደው፣ ወደ ተንቤን ነው የሚሄደው፣ የት ነው የሚሄደው? አንዴ ህዝቡ ከሰጠ በኋላ ደግሞ የት ገባ ብሎ አይጠይቅም። ስለዚህ ይሄ ሴራ ነው፣ ይቁም ተባለ። እኔ ጣልቃ ገብቼ አስቆምኩት። ዛሬ በሰራዊቱ ስም ዛሬ።
ጌታ ሆይ በድፍረት እንድናገር አማራው ገንዘቡን እንዳይበላ ስላደረግኩት አመሰግንሃለሁ። ይህን በታሪክ ውስጥ ስሜ እንዲመዘገብ ስላደረግከኝ አመሰግንሃለሁ፣ አመሰግንሃለሁ። የማንም መንገደኛ፣ የማንም ወፈፌ ይመጣና ስለ እስክንድር ስትጠይቁት የኔ እናት ከስቶ ጠውልጎ፣ የኔ እናት ታስሮ ተፈቶ፣ የኔ እናት ሚስቱን ጥሎ ልጁን ጥሎ በረሃ ገብቶ ይላል። እና በረሃ የገቡት በሙሉ ሚስቶቻቸውን ይዘው ነው እንዴ? በረሃ የገቡት በሙሉ ሊፋፉ ነው እንዴ? በረሃ የገቡት ስንቱን የሞተው፣ ስንቱን ያለቀው? ድሮን እስክንድር ነክታለች እንዴ? እስክንድር ታሟል ሲባል ሰምተሃል እንዴ? ከእስክንድር በ150 በ100 ሜትር ርቀት ያሉት በድሮን እየተመቱ ስንት ጀግኖች፣ የእስክንድርን ግንባሩን ሰራዊቱን ያቋቋመው ልጅ ከወሎ ሲመለስ ነጥላ ማናት ድሮኗ መታው። ጀግናውን የጎጃም ልጅ፣ የሞጣ ልጅ አፈር ከድሜ አብልታ። ተው እንጂ እናንተ ብቻ አራዶች፣ እናንተ ብቻ ብልጦች፣ እናንተ ጀግና ሆናችሁ ወደፊት እንደወጣችሁት እኔ ደግሞ የትግል እንዲለጠፍ ስለማልፈልጋለሁ። ይኸው እየራስኩ ነው፣ ይኸው እየበሰበስኩ ነው። ከመሰደብ ውጪ፣ በአማራ ከመሰደብ ውጪ ያተረፍኩት የለም። ገንዘብ የምትሰሩት እናንተ ናችሁ። 5 ሳንቲም ገንዘብ አልሰራሁበትም። ስድብ ነው የተረፈኝ። ቋቅ የሚል ስድብ ነው የተረፈኝ። የአማራ ትግል አንደኛ የሚጎተተው በብዙ ምክንያት ነው። ምክንያቱም አማራ አማርኛ ተናጋሪ የሆነ የፖለቲካው ቅማንት፣ የፖለቲካው አገው፣ ኦሮሞም ሆነ ደቡብም ሆኖ ጸረ አማራ የሆነው ስሙ አበበ ከበደ ምናምን ይሆናል። ከዛ አማራ ነው፣ ከዛ ይሾማል። አለቀ። የአማራን ትግል ጥልፍ ያደርጋል። አብዛኛው ቦታ የአማራ ትግል ገንዘብ የሚይዙት ሰዎች ጸረ አማሮች ናቸው። በጣም ጥቂቶች ናቸው የአማራ ጉዳይ የሚያንገበግባቸው። እናውቃቸዋለሁ፣ እናውቃቸዋለን፣ እናውቃቸዋለን። የአማራ ገንዘቡ መነካት የለበትም፣ ለልጆቹ መድረስ አለባቸው የሚሉ በጣም ጥቂቶች ናቸው። ሌላው ሌባ ነው፣ ምንጩን የሚያደርቅ ነው። ቶሎ ብሎ ገንዘብ ላይ፣ ቶሎ ብሎ ሰብሳቢ፣ ቶሎ ብላ ሆኖ እንቅ አድርጎ እዛ ገንዘቡ ሳይደርስ ተበልተው እንዲያልቁ የሚያደርግ ነው። ይሄ የሆነበት ምክንያት ደግሞ አማርኛ ተናጋሪ እና የአማራ ስም ያለው ሁሉ አማራ ነው ስለሚባል ነው። ሌላ ነገር የለው፣ ሌላ ነገር የለው። ይሄ ነው ትልቁ ችግር። አሁን ትግራይ ቤተሰብ ያላቸው፣ ጎንደር የተወለዱ፣ ጎጃም የተወለዱ በቃ ምናቸው ምናቸውም አማራ ነው የሚመስለው። ከዛ በኋላ ውስጥ ገብተው ግን ሌላ ነገር ነው የሚያደርጉት። ይሄ ትክክል አይደለም። እንጋፈጠዋለን። ይስተካከላል፣ ይጠራል፣ ይስተካከላል። አማራ ለአማራውያን፣ አማራ ለአማራ፣ አማራ ለአማራውያን፣ በቃ አለቀ። እንደዛ ነው የሚሆነው። ይህ ባንዳ ምናምን እኔን ሹሙኝ አላልኩም፣ እኔን ሸልሙኝ አላልኩም፣ እኔን መርቁኝ አላልኩም፣ እኔን አሞግሱኝ አላልኩም። አማራ ለአማራውያን። የአማራ ትግል የሚመራው በአማራ ነው። አዎ፣ መነሻዬ አማራ መድረሻዬ ኢትዮጵያ የሚል ከአማራ ክልል ወጣ ብሎ፣ አዎ፣ እንደዚህ የሚል ክልል መፍጠር ነው ያለበት። የአማራን ትግል ጠፍጥፎ ይዞ መጥቶ እንደገና እንደ 66ቱ አብዮት፣ እንደ 97ቱ አሳልፎ የሚሰጥበት ምክንያት የለም። እስክንድር ነጋና ልደቱ አያሌው ምንድን ነው የሚለያቸው? ምንድን ነው የሚለየው? አማራ ነው። እስክንድር አማራ ነው። እስክንድር ይምራ ሲባል ልደቱ አያሌው አይመራም እያልክ የምትቃወመው በምን ሞራልህ ነው? በምን እንትንህ ነው? ንገረኝ። ልደቱ አያሌውን ዞር በልልን፣ አንተ እንዲህ ነህ፣ አንተ እንዲያ ነህ ብለህ ወደዛ ገፍተህ ጥለህ እስክንድርን አምጥተህ ድል ለዲሞክራሲ ሲል የኖረ፣ እስቲ አንድ ቀን እኔ የአማራ ፋኖ እንደዚህ ሆኜ ነኝ ብሎ የተናገረበትን አምጡ። የለም፣ የለም። እንዲህ dictator እንደሆነ እንዲህ የሸዋን ፋኖች እያሳደደ በመግደል አይቀርም። እንደዛ ብሎ ነገር የለም። የሚሆነው ቦታ ነው መሄድ ያለበት። የሚሆነው ቦታ ነው መሄድ ያለበት። ይህን ተከትሎ ሲሰድቡኝ የነበሩት ሰዎች ተመልከቷቸው። አምጣልኝ። ሲሰድቡኝ የነበሩት ሰዎች አምጣልኝ። ኦሮሞ ነው እኮ ያለብኝ። ተመልከቱት። እነዚህ ዘመነ ካሴ ተከዳ፣ ዘመድኩን በቀለ አበደ፣ የአማራ ፋኖ ህዝባዊ ድርጅት የተባለ አዲስ የተፈለፈለ ድርጅት እስክንድር ነጋ።